አቶ ቶማስ እየተጣደፉ ወደ ቤታቸው በሩን ከፍተው ሲገቡ በዚህን ሁኔታ ወይዘሮ ሄለን መሲን በትራስ አፍናት መሲ ከሞት አፋፍ ሁና ነበረ የደረሱት። መሲ እግሯን እያንቀሳቀሰች፣ ወይዘሮ ሄለን ግን አፏን በትራስ አፍና ይዛት አቶ ቶማስ ድንገት በሩን ከፍተው ተጣድፈው ሲገቡ በዚህን ትዕይንት ያያቸዋል። አቶ ቶማስ በፍጹም ያላመነው ነገር ነው የሆነው። ምክንያቱም ወይዘሮ ሄለንን በዚህ ልክ ፈጽሞ አስቧት አያውቅም ነበረ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። አቶ ቶማስ ወይዘሮ ሄለንና መሲን በዚህን ሁኔታ ካገኛቸው በኋላ መሲስ በህይወት ተርፋለች አልተረፈችም? ሄለንስ ምን ሆነች? ምን አይነት ውሳኔ የተወሰነባት የሚለውን ነው ይዤላቸው የመጣሁትኝ። ቪዲዮውን በመሀል በመሀል ያስገባላችኋለሁኝ። እስከ መጨረሻው ድረስ አብራችሁ ለመቆየት ሞክሩ። እንደሚታወቀው ካሳለፍናቸው part ኦች ላይ መሲ በኤልሹ አማካኝነት ለመሲ ለኤልሹ በእናቷና በአባቷ መካከል እየተፈጠረ ያለውን ነገር ስትነግራት፣ ቀደም ሲል እናቷ በመሲ ጉዳይ ላይ አንዳንድ ኤልሹን የሚያናድዱ ነገሮችን ነግራት ስለነበረ ኤልሹ ሲጀመር በጣም ተናዳና ተቆጥታ አኩርፋት ነበረ የነበረችው። መሲ መታ ኤልሹዬ መተሻል እንዴ፣ እንዴት ወደ እኔ ሳትመጪ እዚህ ቁጭ አልሽ? በማለትም ስትጠይቃት እኔ አሁን ከአንቺ ጋር ምንም መናገር አልፈልግም በማለት፣ ምክንያቱም የኤልሹ እናት ወይዘሮ ሄለን መሲ እንደታመመችና አይምሮ already አይምሮ እየለቀቀ እንደሆነ፣ የምትናገረው ነገር ሁሉ ትክክል እንዳልሆነና ይልቁንስ አባቷን የኤልሹን አባት አቶ ቶማስን በግድያ ወንጀል እንደምትጠረጥራቸው ሁሉ ነበረ የነገረቻት ወይዘሮ ሄለን ለኤልሹ። ይህን ስትነግራት ኤልሹ ይህን ስትሰማ በጣም ተናዳ ከመሲ ጋር ያላትን ግንኙነት ሁሉንም ለመተው ወስና ሳሎን ቤት ቁጭ ብላ እናቷም አቶ ሄለን ወደ ስራ ቦታዋ ትሄዳለች። እንደሚታወቀው የወይዘሮ ሄለን ስራ አጠናቃው የተመለሰችው ስራ ነው። የአቶ ቶማስን ጓደኛ ለማጥቃት ነበር የሄደችው። ወይዘሮ ሄለን የሄደችበት ጉዳይ ተሳክቶላት አቶ ቶማስም ጓደኛውን ሊፈልግ ሄዶ ነገር ግን አድራሻው እንደማይታወቅና ተጨማሪ አንዳንድ ፋይሎችን ከቤት መውሰድ እንዳለበት አስቦ ነው አቶ ቶማስ እየሮጠ ወደ ቤት ሊመለስ የቻለው። እንደሚታወቀው የአቶ ቶማስ ጓደኛ ለቶማስ በጣም ጠቃሚ የሆኑ መረጃዎችን እንደዚሁም ደግሞ ወይዘሮ ሄለንን ትክክለኛ ማንነቷን የሚያጋልጥ ብዙ ተጨባጭ መረጃዎችን ይዞ ወደ ቶማስ እየመጣ ሳለ ነው በወይዘሮ ሄለን ሰዎች ታግቶ ወደ ፈለጉበት ቦታ ወስደውት ያንን ስራቸውን ያጠናቀቁት። እንግዲህ አቶ ቶማስም ጓደኛ ተሰውሯል ከተባለበት ሰዓት ጀምሮ ከቤት ወጥቶ እሱን እየፈለገ ነበረ። ነገር ግን አቶ ቶማስ እንደወጡ ወይዘሮ ሄለን ተከታትላ ወጥታ ሰውየው ወደሚገኝበት ቦታ በመሄድ ስራዋን already አጠናቃ ተመልሳለች። መረጃዎቹን በቻለቻቸው አቅም ለመሸፈን ችላለች። ነገር ግን የወይዘሮ ሄለን ዋና የስራ ባልደረባዋ የሆነው ሰው በሰውየው ህልፈተ ህይወት ላይ ቁጣ በማስነሳት ከወይዘሮ ሄለን ጋር በስምምነት አልተለያዩም። ምክንያቱም ሰውየው ህይወቱ ማለፍ የለበትም ነበር በማለት ነበረ ከወይዘሮ ሄለን ጋር ሲነጋገር የነበረው። ወይዘሮ ሄለን የልጁ ንግግር ይህን ያክል ባያስደስታትም ነገር ግን ቶማስ ሳይመለስ ወደ ቤት ቀድማ መገኘት ስለነበረባት እየተጣደፈች ወደ ቤት ስትሄድ እንደሚታወቀው ኤልሹና መሲ በዚህን ሁኔታ ነበር ያገኘቻቸው። ኤልሹ ወደቀች እንጂ ምንም አልሆነችም ነበረ። ነገር ግን ኤልሹ ደግሞ መሲ የሞተች ነበረ የመሰላት እና በጣም ተደናግጣለች። ወይዘሮ ሄለንም እያሰበችውን ነገር እንደተሳካላት በማሰብ ወይዘሮ ሄለንና ኤልሹ በመከራከር ላይ ሳሉ፣ ምክንያቱም ኤልሹ እዛ ሆና የምትፈጠረውን ነገር ማየት ትፈልጋለች። ወይዘሮ ሄለን ግን እንድትሰወርላት ትንሽ የተንቀሳቀሰች ስለነበር በፍጹም ይሄን አጋጣሚ ማሳለፍ የለብኝም በማለት ነበር ያንን ወቅት ስትጠብቅ የነበረው። ግቢ ወደ ውስጥ፣ ለአንቺ ለልጄ ምንም የማላደርገው ነገር የለም በማለት ኤልሹ ከሳሎን ቤት ወደ መኝታ ክፍሏ ስትገባ ወይዘሮ ሄለን ደግሞ በትራስ አፍና ነበረ ህይወቷን ለማሳለፍ የሞከረችው የመሲን። ነገር ግን የወይዘሮ ሄለን እቅድ በአቶ ቶማስ እንዲከሽፍ ሆኗል። አቶ ቶማስ በዚህን መልኩ እየተጣደፉ ወደ ቤታቸው እየሮጡ ሳሉ እንደሚታወቀው የመሲ ቤተሰቦችም ከገጠር እናቷ፣ እህቷና ወንድሟ መኮንንን ጨምሮ ወደነ አቶ ቶማስ ቤት እየመጡ ነው ያሉት። ይህ ሊሆን የቻለበት ምክንያት ካሳለፍነው part ላይ እንዳያችሁት መንገድ ላይ ነበሩ። ያ ሊሆን የቻለው ደግሞ የመኩዬ ወይም የመኮንን ጓደኛ ካሳሁን በመኪና ስለተገጨ እህቱ ስትነግረው ከእህቱ ጋር እርግጥ አለመስማማት ተፈጥሮ ነበር። ቢሆንም በመኮንንና በካሳሁን መካከል ያለው ግንኙነት እንዳለ ሆኖ፣ ያለው ጓደኝነት እንዳለ ሆኖ መኮንን የሚመጣውን ነገር እዚሁ ሆነን እንታገላለን በማለትም ቢናገርም እነሱ ግን በፍጹም አብረህን መሄድ አለብህ በማለት ወደ ከተማ እንዲሄዱ ሆኗል። መኮንንም በእነሱ ንግግር ተስማምቶ ወደ ከተማ አድርሻችሁ እኔ ግን እመለሳለሁ በማለት ወደ ከተማ ሲያመሩ ነበረ። በአሁኑ part ላይ ከተማ ደርሰው ወደ ወይዘሮ ሄለን ቤት ነው የሄዱት። እንግዲህ እነሱ ሲሄዱ መሲ እንድትቀበላቸው ወይም ደግሞ ወይዘሮ ሄለን በጣም ጥሩ የምትባል ሴት ስለሆነች በዚህን መልኳ ስለሆነ የሚያውቋት በጣም ጥሩ ሰው ናት በማለት ወደ እነሱ ቤት ለመሄድ ችለዋል። እንግዲህ እነሱ ሲሄዱ እነ አቶ ቶማስ ቤት የነበረው ትዕይንት በጣም ያልጠበቁት ነገር ነበረ። ምክንያቱም አቶ ቶማስ ወይዘሮ ሄለንና መሲን በዚህን ሁኔታ አይቷቸው ቤቱ ተረብሾ አቶ ቶማስ በጣም የተበሳጨ፣ መሲም በዛን ሁኔታ ሳሎን ቤት ወድቃ ነበረ የደረሱት። ይህን ሲያዩ ፍጹም ያልጠበቁትን ነገር ነበረ ያገኙት። ወይዘሮ ሄለን ቶማስን ለማሳመን የቻለችውን ነገር ሁሉ እያደረገች ሳለ ነበረ የመሲ ቤተሰቦች ወደ ቤት የገቡት። አቶ ቶማስም በጣም ደንግጦ ስለነበረ በሩን እስከ መጨረሻው ድረስ ከፍተው ወደ እነ ሄለን ነበረ እየሮጡ ምን እያደረግሽ ነው በማለት ወደ ሄለን እየሮጠ የሄደው። ሄለንም አቶ ቶማስ በሩን በዚህን መልኩ ከፍቶ ሲደርስባት በጣም ተደናግጣ እንደምንም እሱን ለማሳመን እየሞከረች ነበረ። በወቅቱ አቶ ቶማስም ሄለን በፍጹም ይሄን ታደርጋለች ብሎ እያሰበ ስላልነበረ በጣም ግራ በመጋባት ምን እየተካሄደ ነው በማለት ይጠይቃታል። ሄለንም የቻለችውን ታውቃለህ፣ መሲ ሰሞኑን ትክክል አይደለችም ብዬህ ነበረ። እኔም እኮ እንዳንተ ድንገት ስገባ በዚህን ሁኔታ ነው ያየዋት። እንኳንም አንተ መጣህ። አሁን ወደ መኝታ ክፍሏ እንድትገባና ራሷ ላይ ምንም አይነት አደጋ እንዳታደርስ እናግዛታለን። እኔም ተደናግጬ ነበር። ሰሞኑን አይምሮ ጭንቀት ይዟት ነው መሰለኝ ራሷን ለማጥፋት አስበዋል። በዚህን ልክ ራሷን ለማጥፋት እየሞከረች በማለት ወይዘሮ ሄለን አቶ ቶማስን ለመሸወድ እየሞከረች ሳለ ነው የመሲ ቤተሰቦች የተከፈተውን በር በማየት ቤቶች እያሉ የገቡት። አቶ ቶማስም ከሄለን ጋር ሲከራከር ከቆየ በኋላ የመሲ ቤተሰቦች መጥተው ወደ ቤት ከገቡ በኋላ አቶ ቶማስና ወይዘሮ ሄለን መካከል ያለው አለመግባባት ተቋጭቶ እነሱን ወደ ማረጋጋት ነበረ የዞሩት። ምክንያቱም መሲ በዛን ሁኔታ ወድቃ ሲያዩዋት በጣም ነበረ የደነገጡት። እንደዚሁም ደግሞ አቶ ቶማስም ሆነ ወይዘሮ ሄለን በመሲ መውደቅ በጣም የተደናገጡ በመምሰል ወደ እነሱ እርግጥ አቶ ቶማስ እውነትም ደንግጦ ነበረ። ከምንም በላይ ያስደነገጠው ግን የመሲ መውደቅ ሳይሆን የወይዘሮ ሄለን በዛ መልኩ በትራስ አፍናት መገኘቷ ነው።
ምክንያቱም ለረዥም ዓመታት አብረው ሲኖሩ ወይዘሮ ሄለን የዚህን አይነት ባህሪ በፍጹም በአቶ ቶማስ ፊት ስላላሳየች አቶ ቶማስ ይህን አምኖ መቀበል ከብዶት ነበረ። እንደዚሁም የመሲ እናት በጣም ተደናግጣ መሲ ላይ ስትወድቅ፣ ሉሉ ግን ወደ ኤልሹ መኝታ ክፍል ነበረ የሄደችው። ወደ ኤልሹ መኝታ ክፍል ሄዳ በሩን ስትቆረቁር ኤልሹ ደግሞ ፖሊስ የመጣ ስለመሰላት እኔ አይደለሁም እያለች ውስጥ ስትጮህ ነበረ። ይሄን ይመስላል የአሁኑ part። በቪዲዮ ላይ ማንኛውንም አስተያየት ካላችሁ በ comment ስር መጻፍ ትችላላችሁ። ስላዳመጣችሁኝ ከልብ አመሰግናለሁ። መልካም ጊዜ።